ሰላም ሰላም፣ እንዴት ናችሁ? ዛሬም ቀጣዩን ክፍል ከባለፈው የቀጠለ part 1F እዚህ vowel sound ከምንላቸው የ U ድምፅ ወይም sounds of U ን ይዘን ቀርበናል። እንድትከታተሉን እንጋብዛለን። የአናባቢ ድምፅ ከምንላቸው፣ vowel sound ከምንላቸው መካከል፣ ያው እነዚህ አናባቢ ድምፆች የሚባሉት በቃላት ውስጥ ባላቸው አቀማመጥ አደራደር ምክንያት ድምፃቸውም ይለያያል። እንዲሁም የሚያናብቡትን consonant ፊደሎችም ድምፃቸውን የሚቀያይሩታል ማለት ነው። በዚህም ረጅም እና አጭር sound በመባል በተለምዶ ይታወቃሉ ማለት ነው። ስለዚህ እስካሁን ባለን ትምህርት የኤን፣ የኢን፣ የአይ፣ የኦን በተከታታይ ለማየት ችለናል። ዛሬ ደግሞ sounds of U። U እንደምታዩት ሶስት እንዲሁም አራት አይነት አነባበብ ይኖረዋል። እንደ አ የሚነበብበት ቦታ አለ። እንደ ኡ፣ እንደ ዩ ይነበባል። መቼ ነው እ ተብሎ የሚነበበው? መቼ በምን ቦታ ነው አ፣ ኡ፣ ዩ ተብሎ የሚነበበው የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ። ያው እንደተለመደው ከአጭር ድምፅ short sound of U ከሚለው እንጀምራለን ማለት ነው። U ብዙ ጊዜ ከቃላት መጀመሪያ በሚመጣበት ጊዜ እንደ አ ይነበባል። እንዲሁም ብቸኛ አናባቢ ሆኖ ከመጣና ከፊደሎች መካከል ወይም ከቃላት መካከል በሚመጣበት ጊዜ እንደ አ ይነበባል ማለት ነው። ስለዚህ U ን ከሌሎቹ ፊደሎች ለየት የሚያደርግበት በ short sound ጊዜ ሁለት አይነት ድምፅ አለው ማለት ነው። እንደ አ እና እንደ አ ሆኖ ይነበባል ማለት ነው። እንደ አ ሆኖ በሚነበብበት ጊዜ የተወሰኑ ምሳሌዎች አ ስንል ከፊት በሚመጣበት ጊዜ under ነው የምንለው አይደል? Under አንልም፣ under። Understand ስንል U እንደ አ ሆኖ ይነበባል ማለት ነው። ነገር ግን U ብቸኛ አናባቢ ፊደል ሆኖ ከመሃል ከመጣ እንደ አ ይነበባል። Gun እንላለና ግ ተደምሮ አ ተደምሮ ን ስንል ገአን ነው። ነገር ግን በአንድ ስናነበው gun ይሆናል። ሌላው sun፣ cut አ ተብሎ ይነበባል ማለት ነው። U ብቸኛ አናባቢ ሆኖ ከመጣ እንደ አ ይነበባል። እንዲሁም ከፊት በሚመጣበት ጊዜ ግን በተከታታይ ያሉት እነዚህ ፊደላቶች ምን መሆን አለባቸው? Consonant መሆን አለባቸው። እዚህ ጋር E ወይንም A ምናምን ቢገባ ይሄ ድምፁ ሊቀየር ይችላል ማለት ነው። ከቃላት መጀመሪያ በሚመጣበት ጊዜ ከሱ ከኋላ የሚከተሉት consonant ፊደሎች መሆን አለባቸው፣ ተነባቢ ፊደላት መሆን አለባቸው ማለት ነው። ስለዚህ U ረጅም ድምፅ አለው ብለን የምናስበው በአንድ ቃል ውስጥ ከ U ቀጥሎ E እና I በተከታታይ ሲመጡ፣ UE ወይንም UI የሚሉ ቃላቶች ፊደሎች በተከታታይ በሚመጡበት ጊዜ ኡ ተብሎ ይነበባል ማለት ነው። ነገር ግን ሁለተኛው አናባቢ ፊደል silent ተደርጎ ይነበባል ማለት ነው። ለምሳሌ ያክል ከ E ጋር ብናይ blue እንላለን። Who፣ true የሚሉ ቃላቶች፣ በተለይ blue እና true በጣም common የተለመዱ ቃላቶች ናቸው። U ን ግን እንደ ኡ ነው የምናነባት በዚህ ጊዜ ማለት ነው። ለምን ካልን U ከ E በፊት ስለመጣች፣ U እና E አብረው በተከታታይ ስለመጡ ኡ ብለን እናነባዋለን ማለት ነው። በሌላ በምናይበት ጊዜ fruit፣ juice በሚሉት ቃላቶች ውስጥ U እንደ ኡ ሆኖ እናገኘዋለን ማለት ነው። እነዚህ fruit፣ juice እያልን የምናነባቸው ንባቦች እንደምናየው U እና I በአንድ ላይ በተከታታይ ስለመጡ ኡ ተብሎ ይነበባል። U እና I ኡ ብሎ ይነበባሉ። ስለዚህ fruit፣ juice እያልን እናነባለን ማለት ነው። ስለዚህ ኡ የሚሆኑበት probability ምንድን ነው? ከ U ቀጥሎ E እና I ፊደሎች በተከታታይ ከ U ቀጥለው ሲመጡ ነው ማለት ነው። በመቀጠል የምናየው ሌላኛውን የ U ረጅም ድምፅ ይሆናል ማለት ነው። ሌላኛው የ U ረጅም ድምፅ የሚሆነው ራሱ ኡ ነው። ነገር ግን በአቀማመጡ ይለያል ማለት ነው። ከ U ቀጥሎ አንድ consonant ፊደል ይኖራል። ከዛ ቀጥሎ ደግሞ E፣ I፣ Y በሚኖሩበት ጊዜ እንደ ኡ ሆኖ ይነበባል ማለት ነው። ግን ሁል ጊዜ አይደለም። ለምን?
ያው የእንግሊዝኛ ቃላቶች በጣም ብዙ ግድፈቶች ያለባቸው በተለይ በአነባበብ እና በምንጽፍበት ጊዜ ማለት ነው። ስለዚህ እንደ ኡ በምናነብበት ጊዜ ከ U ቀጥሎ T አለ፣ ከዛ Y አለ። በዚህ vowel consonant vowel በሚለው ህግ መሰረት duty ብለን እናነባለን። June፣ rule፣ include እያልን በምናነባቸው እነዚህ ምንድን ናቸው ማለት ነው? Vowel consonant vowel በሚለው ህግ መሰረት U እንደ ኡ የሚነበብበት ቦታ ነው ማለት ነው። ሌላኛው የ U long sound የምንለው እንደዚሁ ተመሳሳይ ሆኖ ከ U ቀጥሎ ግን ያሉት ፊደሎች E እና I ሆነው በሚመጡበት ጊዜ U ራሱ ዩ ተብሎ በራሱ ድምፅ ይነበባል ማለት ነው። Long sounds of U ብዙ ጊዜ የሚወሰነው long sounds of vowel የምንላቸው በመጠሪያ ስማቸው ድምፅ ይሰጡናል ነው። ነገር ግን U ላይ በምንመጣበት ጊዜ በ long sound ም ጊዜ በረጅምም እና በአጭር ድምፆችም ጊዜ የተለያዩ ድምፆችን ይሰጣል ማለት ነው። ስለዚህ እዚህ ጋር U ላይ ጠንቀቅ ልንል ይገባል ማለት ነው። አብዛኞቹን ድምፆች ለመሸምደድ እና ለአእምሯችን ለማስታወስ መሞከር ያስፈልጋል ማለት ነው። እንደ U ሆኖ በሚነበብበት ጊዜ የተለመዱ ቃላቶች አሉ። ያው use፣ fuse፣ cube፣ music፣ unit እነዚህ ፊደሎች በ U ሆነው የሚነበቡ ናቸው ማለት ነው። ለምንድን ነው ግን U እንደ ኡ፣ U እንደ ዩ የሚነበበው ካልን ብዙ ጊዜ የእንግሊዝኛ ቃላቶች ዲቃላ ናቸው ማለት እንግሊዝኛ ቋንቋ በራሱ በራሱ የቆመ አይደለም። ከአንድ origin ወይም ከአንድ ምንጭ የሚቀዳ አይደለም። ብዙ ጀርመንኛ ቃላቶች አሉበት፣ ብዙ ፈረንሳይኛ ቃላቶች አሉ፣ ብዙ ግሪክ፣ ብዙ ጣሊያን። ስለዚህ የእነዚህ ቅይጥ ስለሆነ እነዛን ቃላቶች ወደ ቋንቋ በሚያስገባበት ጊዜ ከነ spelling ኣቸው ከነ ስነ ጽሁፋቸው ነው ማለት ነው። የራሱ የሆነ ድምፅ በፊደሉ ቀርጾ ሳይሆን የሚያስገባቸው ቀጥታ ፊደሉም ከላቲን ስለሆነ እነሱም ላቲን ስለሆነ የሚጠቀሙት ቀጥታ ያንን ድምፅ ወደ እንግሊዘኛ ስለሚያስገቡት እንግሊዘኛን በቀላሉ ለማንበብና በቀላሉ ለመጻፍ ከባድ የሚያደርግበት ምክንያት ይሄ ይሆናል ማለት ነው። ስለዚህ ለዛሬ እዚህ ላይ እንጨርስና በሚቀጥለው ክፍል የ Y ድምፅ የሚለውን sounds of Y የሚለውን የመጨረሻ ክፍል የምናይ ይሆናል ማለት ነው። እስካሁን በተማርነው ትምህርት ያ ጠቃሚ ነው ብላችሁ ካሰባችሁ like ማድረጋችሁን አትርሱ። እንዲሁም ለጓደኛችሁ share ማድረጋችሁን አትርሱ። Comment ካላችሁም አስተያየት እንዲሁም ጥያቄ ካላችሁ comment መስጫ ቦታው ላይ comment መስጠት ትችላላችሁ። ፈጥነን ምላሽ እንሰጣለን ማለት ነው። በመደበኛ መርሃ ግብር እንዲሁም ይህንን ቋንቋ ትምህርት በመደበኛ መማር ለምትፈልጉ በ website ኣችን እንደ አማራጭ አቅርበናል። 4L_SkillsAcademy.com ብላችሁ ፈልጉን ታገኙናላችሁ። ስለተከታተላችሁን እናመሰግናለን። እስከዛው መልካም ጊዜ ይሆንላችሁ።